በሰው ልጆች ላይ የሚስተዋሉ በርካታ የፍርሃት አይነቶች አሉ። በሕይወታችሁ ደስተኛና በስራችሁ ውጤታማ ለመሆን ፍርሃትን ማሸነፍ በጣም ወሳኝ ነው። የዛሬው ቪዲዮ ዓላማ የእናንተን ትልቁ ፍርሃት ምን እንደሆነ መጠየቅና እርሱን ልትረሱት እንደምትችሉ ሐሳብ መለገስ ነው። ይህንንም ለማድረግ በእምነት ፍርሃትን የመሰረዝ ሂደትን ጀምሩ። በዚህ ምድር ላይ ከእምነት የበለጠ ብርቱ ኃይል የለም። ከእምነት የተነሳ በጣም አስደናቂ ነገሮች ሊከሰቱ ይችላሉ። እምነት ፍርሃትን የሚፈውስ ፍቱን መድኃኒት ነው። ሁለቱ ብርቱ ኃይሎች የሰው ልጅን አእምሮ ለመቆጣጠር ይፎካከራሉ፣ ፍርሃትና እምነት። ከሁለቱ በጣም የሚበረታው እምነት ነው። ሁለት ኃይላት አእምሮን መቆጣጠራቸው ስኬትና ውድቀትን ብቻ ሳይሆን ሕይወትንና ሞትንም ሊወስኑ ይችላሉ። በፍርሃት ቁጥጥር ስር ዘውትር ልትወድቁ እንደማይገባ ራሳችሁን አስታውሱ። የእምነት ኃይል ፍርሃትን ሊያስወግደው ይችላል። ካነበብኩት ውሃ ትፈራ ስለነበረች አንዲት ሴት ታሪክ ላጫውታችሁ። ይቺ ሴት መዋኘት አትችል የነበረ ሲሆን በተቻላት ሁሉ ከማንኛውም የውሃ አካል ትሸሽ ነበር። ነገር ግን መኖሪያዋ ከወንዝ ዳርቻ የነበረ በመሆኑ ከውሃ የምታደርገው ሽሽት የተሳካ አልነበረም። የቀረውን ታሪኳን ራሷ ትነግረናለች። ዕለቱ ፀሐያማ የነበረ ሲሆን ሶስቱ ሕፃናት ልጆቼ ከጓሮ እየተጫወቱ ነበር። የ3 ዓመቷ ልጄ በጭቃ ተለውሳ ወደ እኔ መጣች። ባለፈው ወር በደረሰብኝ አደጋ የቀኝ እጄ ተሰብሮ ነበርና በአንድ እጄ ልብሷን ለውጬላት ወደ ጨዋታዋ ተመለሰች። ከጥቂት ደቂቃዎች በኋላ ልጆቼን ለማየት ወደ ጓሮ ስወጣ ልጆቼ አልነበሩም። ምክንያቱም ወደ ወንዙ ሄደው ነበርና። በቅጽበት ከወንዙ ዳርቻ ደረስኩ። ወንዙ በጣም ሞልቷል። ልጄ ዳርቻው ላይ ስላልነበረች በእፎይታ ተነፈስኩ። ወዲያው ግን በርቀት ከወንዙ ዳርቻ ላይ የልጄን ልብስ የሚመስል ጨርቅ አየሁ። አዎን፣ የወንዙ ዳርቻ ላይ ውሃ ውስጥ የተዘፈቀችው ልጄ ነበረች። እርዳታ ለማግኘት ወደ ላይ ወደ ታች ብወጣ ብወርድ አንድም ሰው በመንገዱ ላይ አልነበረም። የግድ ልጄን ለማትረፍ ነበረብኝና ወደ ወንዙ ዘልዬ ገባሁ። እንደ በረዶ ይቀዘቅዝ የነበረው ውሃ ሙሉ በሙሉ አሰጠመኝ። ዘመኔን በሙሉ ዋና ለምን እንዳልተለማመድኩ ራሴን በመውቀስ የጠየቅኩት የዛኔ ነበር። በልቤ ጸሎት ጀምሬያለሁ። እጄን ዘርግቼ የዛፍ ሳር ጨበጥኩ። የውሃው ግፊት ኃይለኛ የነበረ ቢሆንም ልጄ ገና ሙሉ በሙሉ አልሰጠመችም ነበርና በብዙ ጭንቅ ልብሷን ጎትቼ ወደ እኔ በማቅረብ ነፃ በነበረው የተሰበረ እጄ ወደ ዳር ወረወርኳት። እኔም የያዝኩትን የዛፍ ሳር ተንጠልጥዬ ከወንዙ ወጣሁ። ልጄ ነፍሷን ለማትረፍ በምትታገልበት ጊዜ ሁሉ ውሃው አፍኗት ራሷን ስታ የነበረችው በድንገት ማልቀስ ጀመረች። ይህን ጊዜ ባለቤቴን ጨምሮ ለእርዳታ የተሰበሰቡ ብዙ ሰዎች ደርሰው ነበርና ሕፃኗን ከኔ ተቀብለው ወደ ሆስፒታል ወሰዷት። እኔንም አንዲት ሴት ወደ ቤቴ ደግፋኝ አስገባችኝ። ልጄንም ስላተረፈልኝ ለአምላኬ ምስጋና አደረስኩ። ሕፃን ልጇ በሕይወትና በሞት መካከል በሆነች ጊዜ ይቺ ሴት በውስጧ ያለው ኃይል ከፍርሃቷ በማየሉ ምንም አይነት የዋና ልምድ ሳይኖራት ወደ ወንዙ ገብታ ልጇን በማትረፍ የጀግንነት ተግባር ፈጽማለች። የምንጠራጠረው ደካሞች እንደሆንን የሚሰማንና ወደ ኋላ የምናፈገፍገው አእምሯችን በፍርሃት የተቀረጸ በመሆኑ ነው። ነገር ግን ያቺ ሴት የገጠማትን አይነት ችግር ሲገጥመን አይተነው የማናውቀው ታላቅ ኃይልና ጥንካሬ ከውስጣችን ፈንቅሎ ይወጣል። የአድሬናሊን መመንጨት ብቻ አይደለም፣ ፍርሃትን ሙሉ በሙሉ የሚያጠፋ ጠንካራ እምነት ነው። የሰው ልጅ አእምሮ ድንገተኛ ችግር ሲገጥም ይቻላል ተብሎ የማይታሰበውን እንድንሰራ የሚያደርግ ከሆነ በዕለት ተዕለት መደበኛ ኑሮስ እንዲሁ እንዲሆን ለምን አናለማመደውም? በእርግጥም በልምምድ ከፍርሃት ይልቅ እምነትን መለማመድ ይቻላል። ከኛ የሚጠበቀው ሐሳባችንን መለወጥና እንደምንችል ማመን ነው። ከዚያ በሚያስገርም መልኩ የማይቻለውን እንደምንችል እናረጋግጣለን። በእናንተ ላይ ፍርሃት እንዳይሰለጥን ተጋፈጡት። ይህንን እንዴት ማድረግ እንደምትችሉ ካነበብኩት በመቀጠል ላካፍላችሁ። የምትፈሩትን አድርጉ። ፍርሃታችሁን በቁጥጥር ስር ማዋል ቅድሚያ የሚሰጠው ነገር ነው። ታላቁ እንግሊዛዊ ጸሐፊ ቶማስ ካርላይ ዛሬም የሰው ልጅ የመጀመሪያ ግዴታው ፍርሃትን ማንበርከክ ነው ብሏል። ይህን የማንበርከክ ሂደት ስኬታማ ለማድረግ አንድ ነገር ወሳኝ ነው። አዎንታዊና የማያወላውል እርምጃ ውሰዱ። ይህን እርምጃ የመውሰድ ዘዴ ብዙዎች ታላላቅና ስኬታማ ሰዎች ይህንን እርምጃ የመውሰድ ዘዴ ጠንቅቀው ያውቁታል። ተጠቅመውም ከፍርሃታቸው ተገላግለዋል።
ይህም የምትፈሩትን በድፍረት ማድረግ ነው። አንድን ነገር ስትፈሩ ስለ እርሱ አብዝታችሁ በማሰብ አእምሯችሁን አታስጨንቁ። ከዚያ ይልቅ ፈጣንና የማያዳግም እርምጃ ውሰዱ። ሌላው ራስን ማወቅ ከፍርሃት ለመላቀቅ ይረዳችኋል። ስር የሰደደ ፍርሃት ብዙውን ጊዜ አንድን ሰው የሚጠናወተው በሕፃንነት ዕድሜ በሌሎች አማካኝነት ወደ አእምሮ በሚሰርጸው ፍርሃት ነው። ከዚህም ለመላቀቅ ራስን ማወቅ የጥበብ መጀመሪያ ነው፣ እንዲሁም የፈውስ መጀመሪያም ነው። ፍርሃትን ለመፈወስ ግን ከዚህም በላይ ያስፈልጋል። የቀደሙ ፍርሃቶች በጠንካራ እምነት ካልተተኩ በቀር ተመልሰው አእምሮን ይቆጣጠራሉ፣ ወይም ሌላ ትልቅ ፍርሃት በእርሱ ስፍራ ይነግሳል። በራሳችሁ እመኑ። በታዳጊነት ዘመኔ በጠንካራ የተነሳሽነት ስሜት እገፋ የነበር ቢሆንም በውስጤ ራሴን እጠራጠር ነበርና ይህ ጥርጣሬ ወደ ኋላ ሲጎትተኝ ኖሯል። ክፉ የሆነ የበታችነት ስሜት በውስጤ የነበረ ሲሆን ለምንም ነገር ብቁ እንዳልሆንኩም ይሰማኝ ነበር። ነገር ግን አንድ ቀን አንድ ወዳጄ እንዲህ አለኝ፣ አንድ ነገር ታውቃለህ፣ በአንተ አምንብሃለሁ። በውስጥህ ጥሩ ችሎታ አለህ፣ አውጥተህ ልትጠቀምበት ብቻ ነው የሚያስፈልግህ። የአደባባይ ንግግር አቅራቢ ልትሆን እንደምትችል አምናለሁ አለኝ። ጥቂት ሲመለከተኝ ቆይቶ ንግግሩን ቀጠለና ነገር ግን በቅድሚያ በራስህ ማመን አለብህ። ፍርሃትህንና የሚሰማህን የበታችነት ስሜት እንዲሁም ጥርጣሬ ማስወገድ አለብህ። በፍጹም ራስህንም ሆነ ማንንም ወይም ምንም ነገር እንዳትፈራ። ይህ እጅግ የማደንቀው ሰው በእኔ እንደሚያምን ነገረኝ። ከዚያች ቅጽበት ወዲህ ፍርሃት ከኔ ዘንድ ተወገደ። በዚያች ቅጽበት ታላቅ እፎይታ በውስጤ ተፈጠረ። ከዚያ ጊዜ ወዲህ ለራሴ ያለኝ ፍቅር በእጅጉ ጨመረ። ፍርሃትን ለማሸነፍ አእምሮ ውስጥ ያሉ ግጭቶችን ማስወገድ በጣም አስፈላጊ ነው። አእምሯችሁ ነፃ ሲሆን የሚገጥሟችሁን ሁናቴዎች በአግባቡ ማስተናገድ ትችላላችሁ። በእግዚአብሔር፣ በራሳችሁና በሰዎች እመኑ። ከዚያም ስራችሁን ያለ ፍርሃት አከናውኑ። የሰው ልጅ ሊኖሩት ከሚችሉ ከፍ ያለ ዋጋ ያላቸው ሀብቶች ዋናውና አንዱ በፍርሃት ያልተበረዘ ነፃ አእምሮ ነው። ስለዚህ የዛሬውን ሐሳብ ስናጠቃልል ፈሪ ባለመሆን ተገቢ ያልሆነ ፍርሃትን በማስወገድ የሚከተሉትን ነጥቦች ላይ ዘውትር ማተኮር አለባችሁ። አንደኛ፣ በአእምሮ ውስጥ ሁለት ታላላቅ ኃይላት አሉ፣ ፍርሃትና እምነት። ፍርሃት በጣም ኃያል ቢሆንም እምነት ደግሞ የበለጠ ኃያል ነው። ሁለተኛ፣ በድንገተኛ አጣብቂኝ ውስጥ ስትገቡ በሕይወታችሁ ውስጥ እንደሚመነጨው አድሬናሊን በአእምሯችሁ የያዛችሁትን እምነት በውስጣችሁ ታላቅ ኃይልን ሊያመነጭ ይችላል። ሶስተኛ፣ በደህና ጊዜም ቢሆን ከችግር የገላገላችሁ ኃይል በውስጣችሁ መኖሩን አስታውሱ። አራተኛ፣ ፍርሃታችሁን እወቁ፣ ተጋፈጡት። አምስተኛ፣ ስትፈሩ የምትፈሩትን ነገር አድርጉ። የዛኔ ፍርሃታችሁ ይለቃችኋል፣ ይሞታልም። ስድስተኛ፣ ራስን ማወቅ ፍርሃትን ለማሸነፍ አንዱና ወሳኙ መንገድ ነው። ይህ ምናልባትም የባለሙያ ምክር ይጠይቅ ይሆናል። የፍርሃታችሁን ምንጭ ስታውቁ ነው በአግባቡ ልትጋፈጡ የምትችሉት። ሰባተኛ፣ ጠንካራና ጤናማ እምነት አዳብሩ። እምነታችሁ ሲበረታ ፍርሃት በኖ ይጠፋል። ስምንተኛውና የመጨረሻው ይህንን ቀጥሎ የምለውን አረፍተ ነገር በመደጋገም በሕሊናችሁ ላይ አትሙት። ጌታን ፈለግኩት፣ እርሱም ሰምቶኝ ከፍርሃቴ ሁሉ ነፃ አወጣኝ። ለዛሬ ካነበብኩት ይህን ይመስል ነበር። ለማንኛውም የማማከርና ስልጠና ከታች ባለው የቴሌግራም link ጻፉልኝ። በማንኛውም ጉዳይ ላይ ልናወራና ሐሳብ ልንለዋወጥ እንችላለን።